የተገፋች ከፊያሜታ አምሃ። ስምን መልአክ ያወጣዋል ይባላል። የእኔ ግን እንደዛ አይደለም። እናቴ ትሁን አባቴ ወይም ሌላ ሰው ባላውቅም ያወጡልኝ ስም የተሳሳተ ነው። ከልጅነቴ ጀምሮ ተስፋ የቆረጥኩና እድል ጀርባዋን የሰጠችኝ ሴት ነኝ። እና ለምን እድላዊት ተብዬ እጠራለሁ? ይሄ ስም ከኔና ከኔ እውነቶች ተቃራኒ ነው። ወደ አዲስ አበባ የመጣሁት ገና በ6 ዓመቴ ነበር። ከዛ ስመጣ አማርኛ መናገርም ሆነ መስማት አልችልም። የመጣሁበት ምክንያትና ያመጣችኝም እህቴ ናት። ታላቅ እህቴ በረከት የምትኖረው አዲስ አበባ ስለነበር ወስጄ ላስተምራት በማለት ከእናቴና ከአባቴ እቅፍ ነጥላ አመጣችኝ። እነሱም አትሄድም እኛ ጋር ነው የምትኖረው ብለው አልተቃወሟትም። ምክንያቱም እኔን የሚያሳድጉበት ገቢ የላቸውም። እሷ ናት ገንዘብ የምትልክላቸው። እናም እኔ አንዳንድ ስራዎችን እሰራለሁ፣ እሷም ታስተምረኛለች። ከዛ ይዛኝ ስትመጣ ይሄንን ለቤተሰቦቼ ቃል ገብታ ነበረ። ግን ቃሏን መጠበቅ አልቻለችም። እሷ ጠዋት ወጥታ ማታ ነው የምትገባው። እኔ በዛ በጨቅላ ዕድሜ የቤቱን ስራ እሰራ ነበር። ትምህርትም አልጀመርኩም። እድሜሽ ገና ስለሆነ ቀጣይ ዓመት ትገቢያለሽ የሚል ምክንያት ሰጠችኝ። ለጊዜው እኔ ተረድቻታለሁ። በዛ ላይ ደግሞ ቋሚ የሆነ ስራ የላትም። ያገኘችውን ስራ ነው የምትሰራው። እናም በዚህ ዓመት እኔን የማስተማር አቅም ላይኖራት ይችላል። ቢኖራት ኑሮ ትምህርት ቤት ታስገባኝ ነበር። የኔ የእህቷን ሕይወት አታበላሽም በማለት በጨቅላ አስተሳሰቤ ለራሴ ማስተዛዘኛ ነገርኩት። እህቴ በጣም ታሳዝነኛለች። የሚያግዛት ቤተሰብም ሆነ የቅርብ ሰው የላትም። ብቻዋን ትኳትናለች። በዛ ላይ በዚህ ዕድሜዋ የኔ የምትለውና እቅፏ ውስጥ የምትደብቀው ወንድ የላትም። በወቅቱ ምን እንደምትሰራ አላውቅም፣ ግን ቀኑን ሙሉ ነበር የምትሰራው። ከዛም ስራውን አቆመች። ከጓደኛዋ ጋር ሲያወሩ እንደሰማሁት ከሆነ ከሚያሰራት ሰውዬ ጋር እንዳልተስማማች ነው። በዛ ላይ ደግሞ እሱ ሌላ የሚፈልገው ነገር አለ ስትል ሰምቻታለሁ። ምን እንደፈለገ አላውቅም፣ ግን እኔ ያልገባኝ ሆኖ የሆነ ወይም እንዳይገባኝ በተዘዋዋሪ እያወሩ ባላውቅም ምን ብሎ እያስቸገራት እንደሆነ አላውቅም። ከዚህ ወሬ ቀጥሎ ስለ አንድ ወንድ ማውራት ጀመሩ። እሱ እኮ ቋሚ ስራ የለውም፣ እንዴት ነው እሺ ብዬ የምቀበለው? አለች በረከት። ጓደኛዋም እንደ ጓደኛ እየመከረቻት ነው። ጠንካራ ወንድ ነው፣ የትም ሄዶ መስራት ይችላል። ስለዚህ አንቺም አትደክሚም፣ እሺ በይው አለቻት። በረከትም በረዥሙ ተንፍሳ እስኪያስብበታለሁ አለች። ለእህቴ አስብላታለሁ። እሷ በሰላም ተረጋግታ እንደ ታላቅ ባታናግረኝም እኔ አልቀየማትም። ስትሰድበኝ፣ ስትጮህብኝ አንገቴን ደፍቼ በዝምታ አታገሳታለሁ። ለነገሩ ብናገርስ ምን አመጣ ነበር? ገና ልጅ እኮ ነኝ። የትስ እሄዳለሁ? ስራ ካቆመች ከ2 ሳምንት በኋላ አንድ ወጣት ወንድ ሻንጣውን ይዞ ወደ ቤታችን መጣ። እሱ የመጣ ቀን ብዙ አይነት ምግብ ነበር የሰራችው። እንደዛ ቀን ደስ ብሏት አይቼ አላውቅም። እኔም ሳልሳቀቅ ነበር እስክጠግብ የበላሁት። ሌላ ጊዜ ስትሰጠኝ ሆድሽን ቆጠብ አድርጊው ስለምትለኝ ተሳቅቄ ነበር የምበላው። ያኔ ግን ምንም አላለችኝም። እየጨመርኩ ስበላ ነበር። ያ ሰው ፍቃዱ ይባላል። ፊቱ በጣም ያስፈራል። በደንብ አይስቅም። ግንባሩ የተቋጠረ ነው። ሰውነቱም ፈርጠም ያለ ነው። ብቻ ገና ሳየው በፍርሃት እንቀጠቀጣለሁ። ፍቃዱ ከኛ ጋር መኖር ቀጠለ። ስራ ሰርቶ ገንዘብ የሚያመጣው እሱ ነው። በረከት ቤት ነው የምትውለው። ያኔ ቀን ሙሉ ስራ ስትውል ምናልባት ቤት ብትውል ብዬ እመኝ ነበር። አሁን ደግሞ በተቃራኒው ቤት ባትውል ደስታዬ ነው። እሷ ቁጭ ብላ እኔን ነበር የምታሰራኝ። ስራውን ለምጄዋለሁ፣ ግን ቁጣውና ዱላው እየሰለቸኝ ነው። በዛ ላይ ፍቃዱ ሲመጣ መጠጥ ይዞ ይመጣል፣ ስጋ ነገርም ይዞ ይመጣል። ለሁለታቸው ብቻ ሰርተው ይበላሉ። ሽታው ሆዴን ያገላብጠዋል። ትልቅ ስሆን እንደዚህ ሰርቼ እበላለሁ እያልኩኝ እመኝ ነበር። ከበሉ በኋላ መጠጥ ይጠጣሉ። ያኔ እኔ እረበሻለሁ። ቤታችን አንድ ክፍል ስለሆነች የሚያወሩትና የሚያደርጉትን አያለሁ፣ እሰማለሁ። በሰዓቱ የማይገቡኝን ቃላቶች ይናገሩ ነበር። የፍቅር ቃላቶች ናቸው። ከዛም ይላፋሉ። ፍቃዱ እኔን እያየ ፊትሽን ወደ ግድግዳው አዙረሽ ተቀመጪ ይለኛል። እኔም ወደ ግድግዳው ዙሬ እቀመጣለሁ። በሁለት እጆቼ ጆሮዬን እሸፍናለሁ። ግን የሚሆነው ሁሉ ትንሽ ትንሽ ይሰማኛል። ይሄ ነገር ነፍሴን ያስጨንቀዋል። እናም አንድ ቀን እነሱ ልፊያቸውን እስኪጨርሱ ብዬ ወደ ውጭ ወጣሁ። በር ላይ ተቀምጬ ጠበቅኩ። ከትንሽ ቆይታ በኋላ ፍቃዱ በሩን ከፍቶ ወጣ። እጄን ይዞ ወደ ውስጥ አስገባኝ። ወጥተሽ በር ላይ የተቀመጥሽው እኔን ክፉ ለማስባል ነው ብሎ እስኪበቃው ቀጠቀጠኝ። እህቴ በረከት ይህንን እያየች ልትገላግል አልሞከረችም። በዝምታ ስታይ ነበር። ከዛ በኋላ ድጋሚ ፊቴን ወደ ግድግዳው አዙሬ እቀመጣለሁ። ከዛ በኋላ ድጋሚ ፊቴን ወደ ግድግዳው አዙሬ እቀመጣለሁ እንጂ ወደ ውጭ አልወጣም ነበር። ያለሁበትን ሁኔታ የምታውቅ ጎረቤት ነበረችን። እታጉ ትባላለች። በጣም ጥሩ ሴት ናት። ሁለት ልጆች አሏት። ከኔ በአንድ ወይም በሁለት ዓመት ቢበልጡ ነው። ልጆቿን የምታሳድገው ብቻዋን ነው። ለልጆቿ ሁሉን ነገር ታሟላለች። ምንም አይጎልባቸውም። ሁልጊዜ ደስተኞች ናቸው። የእሷ ልጅ ባደረገኝ ብዬ ተመኝቼ አውቃለሁ። አንዳንዴ ታጉ እህቴ ሳታይ ምግብ ትሰጠኛለች። እንደዚህ ከምትሰቃይ ለምን ወደ ቤተሰቦችሽ አትመለሽም? ገና ልጅ እኮ ነሽ፣ መማር አለብሽ፣ የሥራ ጫናም ሊበዛብሽ አይገባም ትለኛለች። እኔ ግን ለእህቴ እሸፍንላታለሁ። በረከት እኮ በጣም ትወደኛለች፣ ስራ ስለሌላት ነው እንጂ ትምህርት ቤት ታስገባኝ ነበር እላታለሁ። የሰፈር ሰው ስለኔ ያውቃል፣ ግን እሷን አያናግሯትም። ለምን እህትሽን እንደዚህ ታደርጊያለሽ ብሎ በድፍረት የሚናገራት የለም። ከወራት በኋላ ፍቃዱም ስራ አቁሞ ከቤት መዋል ጀመረ። ሁለቱም ቁጭ ብለው ሲቅሙ ነበር የሚውሉት። ስራ ስለሌላቸውና ገንዘብ ማግኘት ስለከበዳቸው በእኔ ለመጠቀም አሰቡ። እኔን በሰራተኝነት የሰው ቤት አስገቡኝ። በዚህ ዕድሜ ማንም ሰራተኛ አድርጎ አይቀበለኝም ብዬ ነበረ። ግን መቀጠር ቻልኩ። ቤት አጸዳለሁ፣ ዕቃ አጥባለሁ፣ የልጆችን ክፍል አስተካክላለሁ። ጸጉራቸውን ሳይቀር አበጥር ነበር። አንዷ ሴት ልጅ በእኔ ዕድሜ ናት። እናም በጣም ሞልቃቃና ቀበጥ ናት። ክፍሏን ታዝረከርካለች። አሁን አስተካክዬ ወዲያው ታበላሸዋለች። አንድ ቀን በጣም ሲመረኝ ድምፄን ለስለስ አድርጌ አንገቴን አቀርቅሬ ተናገርኳት። አሁን ነበር እኮ ያጸዳሁት፣ ለምን ልብስሽን በስርዓት አታስቀምጪም? አልኳት። ልጅቷ በንዴት አፈጠጠችብኝ። እናትና አባቴ የሚከፍሉሽ እኮ ለመስራት ነው አለች። በጣም ነበር የተሰማኝ። እኩል ዕድሜ ላይ ነው ያለነው፣ ግን ኑሯችን አንድ አይደለም። እኔ በእናት በአባቴ እጅ ላይ አይደለሁም። የሰው ቤት ውስጥ ተቀጥሬ እየሰራው ነው። ደሞዜን ለእኔ ሳይሆን ለእህቴ ነው የሚሰጧት። የቀጠረችኝ ሴት ሰዎች ሲጠይቋት የዘመድ ልጅ ናት ልጠይቀን መታ ነው ትላቸዋለች። ምክንያቱም በሕግ ያስጠይቃታል። በዚህ ዕድሜ ላይ ያለችን ልጅ የቤት ሰራተኛ አደረገች ትባላለች። ብቻ ከባድ ጊዜ ነበረ። አንዳንዴ ይገረፋለሁ፣ አልፎ አልፎም በምግብ ትቀጣኛለች። በዛ ላይ ስራው አያልቅም። ከእሷ በላይ ደግሞ ልጆቹ በጣም ኃይለኞች ናቸው። አንዳንዴ እንደ አሻንጉሊት ይጫወቱብኛል። የሚመቱኝም ጊዜ ነበር። መቼም የማረሳው ቀን አለ። ስዕሌን አበላሸሽ ብላ ትጮህብኝ ጀመር። እኔም ይቅርታ ጠየቅኩ። በእርግጥ እኔ አላበላሸውም፣ እሷ ቁማ እየሳለች ነበር። እናም እኔ ዕቃ ሳስተካክል ገፋ ሳደርጋት ተበላሸ። እሷም ስዕሌን አበላሸሽ ብላ ጮኸች። ጭቅጭቃችንን የሰማችው እናቷ መጣች። ከቤት ለመውጣት እየተዘጋጀች ነበረ። ቦርሳዋን ይዛ ልወጣ ነበር እኮ ምንድነው የሚያጨቃጭቃችሁ አለች። እኔም አንገቴን አቀርቅሬ በጣም ይቅርታ ሳላስበው ነው አልኩኝ። ልጅቱ በንዴት መናገር ጀመረች። ስዕሌን አበላሸችው በእኔ ኑሮ ስለምትቀና አውቃ ገፋችኝ አለች። ይቺ ልጅ እንደዚህ መናገሯ ያስገርማል። እናቷም ወደ እኔ ዙራ እያየችኝ ለምንድን ነው የገፋሻት? ከልጄ እንድትርቅ ያልነገርኩሽም ነበር እንዴ? ክፍሏን እሷ ስትወጣ አጽጂ የምታዘሽን ታዘዢ፣ ከዛ ውጪ ከሷ አካባቢ እንዳትሆኝ አላልኩሽም? አለችኝ በቁጣ። ቀና ብዬ እንኳን አላየኋትም። አይኖቼን ወለሉ ላይ ተክዬ በጣም ይቅርታ አልኩኝ። እናቷም ፊት ለፊት የተገተረሽ አታላዝኝብኝ ብላ ወደ ጓዳው ገፍትራ አስገባችኝ። ጓዳ ውስጥ ቁጭ አልኩኝ። ማልቀስ ብፈልግም አልችልም። እያለቀስኩ ካየችኝ እኔን ክፉ ለማስባል ነው ለእህትሽ ደውላለሁ ትለኛለች። በረከት ደግሞ ከመጣች ትቆጣኛለች ወይም ትመታኛለች። በዝምታ ተቀመጥኩ። ልጅቷ እናቷ ከቤት እስክትወጣ ጠብቃ ወደ እኔ መጣች። ጭንቅላቴ ላይ ውሃ ፈሰሰችብኝ። ምን አደረግኩሽ? አሁን እኮ አልደረስኩብሽም አልኳት። እሷ ግን አሁንም ሌላ ተንኮል መስራት ቀጠለች። ብርጭቆውን አንስታ ሰበረችው። እማዬ ስትመለስ ይህን ብርጭቆ መስበርሽን ስታይ ምን እንደምታደርግሽ አያለሁ አለችኝ። ድጋሚ ለመስበር ብርጭቆ ስታነሳ እጇን ያስኳት። እባክሽ ተይ ብዬ ለመንኳት። ወደ ኋላ ስትገፋኝ ወደቅኩኝ። ይህኔ በእግሯ ረገጠችኝ። መነሳት እንኳን አልቻልኩም። ወደ እስኪ ቆስል ነበር የደበደበችኝ። ከዛም ወጥታ ሄደች። እንደምንም ተነስቼ የብርጭቆውን ስባሪ ለቅሜ ጣልኩኝ። እያመመኝ ስራዬን መስራት ቀጠልኩ። እናቷ ስትመጣ ብርጭቆውን ሰበረችው ብላ ነገረቻት። እሷም በተራዋ በጥፊ አላጋችኝ። ምን አይነት እድል ነው? እንዴት አንድ ጥሩ ሰው ይጠፋል? እኔን ሊያግዘኝና ከዚህ ነገር ሊያወጣኝ የሚችል ሰው ማን ነው? አለቀስኩ። ግን ማንም አላጽናናኝም። የዛን ቀን ሌሊት ታመምኩ። የደበደበችኝ ሆዴ ቆስሏል። መጮህ ጀመርኩ። ሴትዮዋ ወዳለሁበት መታ ምን ሆነሽ ነው ብላ ጠየቀችኝ። እኔም ልጇ የመታችኝ እያመመኝ እንደሆነ ነገርኳት። እሷ ግን ምንም አልመሰላትም። በልጅ አታሳቢ፣ ሌላ የሆንሽው ነገር ካለ ተናገሪ አለች። አንቺ ሙተሽ ከነ ልጆቼ ዕዳ ከምገባ ለእህትሽ መደወል አለብኝ ብላ ለበረከት ደወለች። እሷም በቃ ነገ እመጣለሁ፣ በዚህ ሌሊት መምጣት አልችልም አለች። እህትሽ ነገ ትመጣለች፣ አሁን አፍሽን ዘግተሽ ተኚ ብላ ወጥታ ሄደች። ሌሊቱን ሙሉ ስሰቃይ ነበር። ጠዋት ተነስቼ መስራት የነበረብኝ ስራ ነበር፣ ግን አልቻልኩም። ወለሉ ላይ ተኝቻለሁ። ሴትዮዋ በጩኸት አስነሳችኝ። እንዴት ስራሽን ትረሺዋለሽ አለች። እኔም መታመሜን ደግሜ ነገርኳት። ብትሞቺም አይመለከተኝም፣ አሁኑኑ እህትሽ ትምጣና ትውሰድሽ፣ እንድትሰሪ እኮ ነው ያመጣሁሽ አለችኝ። ረፋዱ ላይ እህቴ በረከት መጣች። አመመኝ እያለች ስራ መስራት ካቆመች ሳምንት ሆኗታል፣ ግን ጤነኛ ናት፣ አውቃ ነው እንደዛ የምትለው አለቻት። በረከት ባስፈሪው አስተያየቷ አየችኝ። ሴትዮዋ አልፈልግም፣ ይዘሽ ሂጂ፣ ከዚህ በኋላ መታገስ አልችልም አለቻት። የሰራውበትን ተቀብላ እጄን እየጎተተች ይዛኝ ወጣች። ጥሩ ቤት ያስገባውሽ ለራስሽ ብዬ ነው። በስርዓት ሆድሽ እስኪጠግብ መብላት ስትጀምሪ ጠገብሽ። አንቺ የሚያስፈልግሽ ረሃብና የፍቃዱ ዱላ ነው፣ እሱ ናፍቆሻል በማለት ቤት ወሰደችኝ። ቤት ስገባ እየቃመ ነበር። ገና ከመግባቴ ውሃ የያዘውን ሃይላንድ አንስቶ ወረወረብኝ። ግንባሬ ላይ ነበር ያረፈው። ለመውደቅ ወደ ኋላ ተንገዳገድኩ። እድሌን ከማማረር ውጪ ምንም የማደርገው ነገር አልነበረም። ታጉ ስታየኝ ደነገጠች። አይኖቼ ቀልተዋል። የደም ስሮቼ ይታያሉ። ጤነኛ እንዳልሆንኩ ያወቀችው እሷ ናት። ወደ እኔ ጠጋ ብላ ምንሽን ያመመሽ ብላ ጠየቀችኝ። እኔም ሆዴ እንደቆሰለ ነገርኳት። ገለጥ አድርጋ አየችው። ያቺ ልጅ የደበደበችኝ በልዟል። ደረቷን እየደቃች የኔ ምስኪን እናትሽ ሆስፒታል ወሰደችሽ ብላ ጠየቀችኝ። ነገ ይዛኝ ትሄዳለች አልኳት። ግን እኮ እንኳን ሆስፒታል ልትወስደኝ ይቅርና አመመኝ ብዬ ስነግራት እሰይ ነበር ያለችኝ። ታጉ ወደ ቤት ገባች። በረከትና ፍቃዱ ተቃቅፈው ተቀምጠዋል። ይቺ ልጅ ታማለች፣ ሰውነቷ በልዟል። አሁን ወደ ሆስፒታል ይዛችኋት ካልሄዳችሁ ሌላ ችግር ያመጣባታል አለች። ሁለቱም ያዘኑ በመምሰል ነገ ይዘናት እንሄዳለን አሉ። ታጉ እንደወጣች ተቆጡኝ። ሄደሽ ለሰዎች የምታወሪው እንዲያዝኑልሽ ነው አለችኝ። እኔ ግን ሰዎች እህቴን እንዲናገሯት ስለማልፈልግ ለማንም ምንም ተናግሬ አላውቅም። እዚህ ያመጣሻት ምን ልታበያት ነው? ሌላ ቤት ፈልጊና አስገቢያት። እሷም ሆዷን ትሞላለች፣ እኛም ገንዘብ እናገኛለን።
አላት። ጫትም ሆነ ሌላ ነገር ለማሟላት እኔ የምሰራውን ገንዘብ ይጠቀማሉ። ለዛም ነው ፍቃዱ እንደዚህ የሚለኝ። እህቴ በረከት የእሱን ሐሳብ ሰምታ እየደወለች ሰው ማፈላለግ ጀመረች። ከዛም አንዲት ሴት አገኘች። በነጋታው ወደ ሆስፒታል ሳይሆን ወደ ሴትዮዋ ቤት ወሰደችኝ። ገና ወደ ግቢው ስገባ ነበር ሴትዮዋ ኃይለኛ መሆኗን ያወቅኩት። ሙሉ ፊቷን አቮካዶ ተቀብታ ነበር። እኔ የተቀባ ሰው አይቼ ስለማላውቅ እንዳየኋት ደንግጬ ነበር። ሴትዮዋ በጉንጯ ሙሉ ጫት ይዛለች። በቃ አለቀልኝ አልኩኝ። ስንት እንደምትከፍል አላውቅም፣ ግን ከበረከት ጋር ተነጋገሩ። ትታኝ ስትሄድ አይኔ አብሯት ሄደ። እህቴ ይህንን የምታደርገው ለእኔ ብላ ነው ማለቴን አላቆምኩም፣ ግን ጭካኔ ነበረ። በረከት ይህን ያክል በእኔ ላይ ያስጨከናት ምን እንደሆነ አላውቅም። ሴትዮዋ አስፈሪ መስላ ብትታየኝም ያን ያክል ክፉ አልነበረችም። ጮክ ብላ ትናገረኛለች። ወዲያው ደግሞ ለስለስ ብላ ይቅርታ የምልሽን ስለምታስደግምኝ እኮ ነው ልጅ ትለኛለች። በዛ ላይ ምግብ እንደፈለግኩ ነው። ትንሽ የከበደኝ የእንቅልፍ ሰዓቴ አጭር ስለነበረ ነው። ግን ይሁን፣ እስካሁን ከኖርኩት ይሄ የተሻለ ነው። ሴትዮዋን ወድጃታለሁ። እሷ ስታወራ አፌን ከፍቼ ነበር የምሰማት። እንደሷ የሚቅሙ ጓደኞቿ ሲመጡ ቤቱ ድምቅ ይላል። ሳቃቸው፣ ጨዋታቸው ደስ ይላል። ለወራት ሰራው። በየወሩ በረከት መታ ደሞዜን ይዛ ትሄዳለች። አንድ ቀን ሴትዮዋ ወደ ሳሎን ጠራችኝ። ልብስና ጫማ ገዝታልኝ ነበረ። እሱን ሰጠችኝ። ከዛም ግን እህትሽ ገንዘብሽ እንደምታስቀምጥልሽ እርግጠኛ ነሽ አለችኝ። እኔም የእህቴን ገመና ለመሸፈን አዎ ታስቀምጥልኛለች አልኳት። ግን ሴትዮዋ ገብቷታል። አንቺ ከፈለግሽ እኔ ጋር ይቀመጥና በፈለግሽው ጊዜ ሰጥሻለሁ አለች። እኔ ግን እህቴ ይቸግራታል ብዬ ስላሰብኩ እሷ ጋር ይቀመጥልኝ አልኳት። በረከት ብሩን እንደማታስቀምጠው አውቃለሁ። ከትንሽ ጊዜ በኋላ በረከት እንዳረገዘች አወቅኩ። ፍቃዱ ስራ የማይሰራ ከሆነ አሁን ላይ ይበልጥ እንደምትቸገር እርግጠኛ ነኝ። ግን ምን ላድርግ? እኔ ላደርገው የምችለው ነገር የለም። የምችለውን እያደረግኩ ነው። እርግዝናዋ 6 ወር ሲሆነው ከዚህ ቤት አስወጣችኝ። ታስፈልጊኛለሽ አለች። ድጋሚ የፍቃዱ እጅ ላይ ወደቅኩ። በወጣ በገባ ቁጥር ይመታኛል። ዝም ብሎ ከመሬት ተነስቶ ይደበድበኛል። ሁላችንም ቁጭ ብለን እያለ ድንገት ከፊት ለፊቱ ያገኘውን ዕቃ አንስቶ ወደ እኔ ይወረውርብኛል። እኔን መምታት ያስደስተዋል። ሱስም የሆነበት ይመስለኛል። በረከት ወለደች። አራስ ቤት እያለች ከባድ ጊዜ ነበር ያሳለፈችው። ፍቃዱ ቤት አይመጣም። ከፈለገ ለ3 ቀን ስልኩን አጥፍቶ ይጠፋል። ቤት ውስጥ የሚላስ የሚቀመስ አይኖርም። ሰዎች እሷን ለመጠየቅ የሚያመጡትን ነበር የምንበላው። ከዛም አንዲት የሰፈር ሴት ለመጠየቅ መታ ጉሊት እንደምትሰራ ስታወራ አንድ ሐሳብ መጣልኝ። ለምን እኔ ጉሊት አልሰራም አልኳት። አይቻልም፣ አርፈሽ ተቀመጪ አለችኝ። እኔ ግን እህቴን አስጨነኳት። ካልሰራው አልኳት። መጀመሪያ የምትገዥበት ገንዘብ ሳይኖርሽ እንዴት ይሆናል አለችኝ። ተስፋ አልቆረጥኩም። ወደ አትክልት ተራ ሄጄ ሲያወርዱና ሲጭኑ የሚወድቀውን እንዲሁም ተበላሽቷል ብለው የሚጥሉትን ለቀምኩኝ። ከዛም ማዳበሪያ አንጥፌ ደረደርኩት። ለመጀመሪያ ቀን ነበር ደስ የሚል ስሜት የተሰማኝ። ትልቅ ነገር የሰራው ያክል ተሰምቶኛል። ወደ ቤት ስገባ የተወሰነ የሚቀመስ ነገር ይዤ ገባው። በዛ መልኩ ነበር እህቴን ያረስኳት። ታጉም የምትችለውን አድርጋለች። ሕፃኗ ስትጠነክርላት ልብስ አጠባ ጀመረች። ፍቃዱ ግን እንኳን ሊሰራ ጭራሽ እሷ ሰርታ ያመጣችውን እየተቀበለ መቃሙን ቀጥሏል። እህቴ እኔ ላይ ጨካኝ ብትሆንም እኔ ግን በጣም እጨነቅላታለሁ። ይህ ሰውዬ ለእሷ ችግር ነው የሆነባት። እሱን አባራ ስራዋን መስራት ትችላለች። እሷ ግን እንደዛ አታደርግም። ይጨቃጨቃሉ፣ መልሰው ይታረቃሉ። አንድ ቀን ልጁን እያጫወትኩ እያለ ከአንድ ጓደኛው ጋር ጫት ይዘው መጡ። እህቴ ቤት ውስጥ ስለሌለች ያለምንም ጭቅጭቅ በነፃነት ሊቅሙ ነበረ። እኔ ልጁን አዝዬ የሚያስፈልገውን አቀረብኩ። ሕፃኑ እንቅልፍ ሲይዘው ቀስ አድርጌ አስተኛሁት። እስከሚነሳ ድረስ ውጭ ላይ ለመቀመጥ ስወጣ ነጊቢ ብሎ ተቆጣኝ። ቤት ውስጥ ከነሱ ጋር ተፋጥጬ ቁጭ አልኩኝ። ጓደኛው በተለየ አስተያየት እያየኝ ነው። በጣም ፈርቻለሁ። ፍቃዱ ወደ ጓደኛው ዞሮ ምንድነው እንደዚህ አፍጥጠህ የምታያት? ገና ለጋ እኮ ናት አለው። ጓደኛውም እየሳቀ የዚች አይነቶቹ ናቸው የሚመቹኝ አለ። ይህኔ ተነስቶ ወደ ውጭ ለመውጣት ወደ በሩ እየተራመደ 20 ደቂቃ አለ ፈታ በል ብሎት ወጣ። እኔ ምንም አልገባኝም። ለሽንት የወጣ ነው የመሰለኝ። ወዲያው ጓደኛውም ተነስቶ በሩን ዘጋው። አሁን መፍራት ጀመርኩ። ሰውነቴ ተሸማቋል። ከጎኔ ተቀመጠ። ጠረኑ ከባድ ነው። ላቡ ከሲጋራ ጭስ ጋር ተቀላቅሎ ከባድ ጠረን ፈጥሯል። ከሱ ለመሸሽ እየሞከርኩ ነበር። ወደ እኔ በደንብ ተጠግቶ 20 ደቂቃ ብቻ ነው ያለን፣ እሱን እንጠቀምበት አለ። አሁን ገባኝ። ፍቃዱ እኔን ለዚህ አውሬ አሳልፎ ሰጥቶኛል። ለመጮህ ስሞክር አፌን አፈነኝ። ከዛም ወደ ፍራሹ ወሰደኝ። ከሱ ክንድ ለማምለጥ ተፍጨረጨርኩ፣ ግን አቅም አነሰኝ። ያ ቀን ከቀኑም ያቺ ሰዓት በሕይወቴ ከባድ ነገር ያሳለፍኩባት ናት። የሆነ ሰዓት ላይ ሰመመን ውስጥ ነበርኩ። ሰውነቴን መቆጣጠር አልቻልኩም። ጠረኑና ሲያቃስት የምሰማው ድምፁ መቼም ቢሆን ከህሊናዬ አይጠፋም። ሁሉንም ነገር ሲጨርስ ተነስቶ ቀበቶውን አስተካከለ። ተነሺ አለኝ፣ ግን መነሳት አልቻልኩም። ፍቃዱ ወደ ውስጥ ሲገባ እንደተኛው ነኝ። በዛ ላይ ልብሴ በደም ተጨማልቋል። ሁለቱም ደነገጡ። ፍቃዱ በፍጥነት ልብሴን ቀየረልኝ። ደም የነካውን ልብስ በፌስታል አስሮ ቆሻሻ ውስጥ ጣለው። ፊቴን አጠበኝ። በደንብ ወደ ራሴ ስመለስ ይህን ነገር ለማንም እንዳትናገሪ፣ ከተናገርሽ ምን እንደማደርግሽ ታውቂያለሽ አለ። በጣም ስለፈራኋቸውና ሰውነቴ ህመም እየተሰማኝ ስለሆነ እንቀጠቀጣለሁ። አሁን ተኚ ብሎ አስተኛኝ። ብርድ ልብስ ደራርቦ አለበሰኝ። ብተኛም የሚያወሩትን እሰማለሁ። ልጃገረድ መሆኗን አላወቅኩም ነበር። አንተ መንገድ የጠረክልኝ መስሎኝ ነበር እኮ፣ ለካ አንተ አልነካትም አለው። ብዙ ቀን ለመሞከር አስቤ ተውኩት። ልጅቱ ገና ለጋ ስለሆነች ፈርቼ ነበር አለ። ጓደኛውም እየሳቀ አሁን እኔ መንገድ ጠርጌልሃለሁ፣ እንደፈለግክ ትሆናለህ። ከዛች ቋቋቴቷ ገላ የዚች ሙጥ ገላ ይሻላል አለው። ሲያወሩ በደንብ ይሰማኛል። በዕለቷ ከመምጣቷ በፊት እኔ ልሂድ፣ ዛሬ ደስ የሚል ግብዣ ነበር የጋበዝከኝ አለው። ፍቃዱ ምንም ያክል ጨካኝ ቢሆንም ለዚህ ሰውዬ አሳልፎ ይሰጠኛል ብዬ አስቤ አላውቅም። ወዲያው ጭልጥ ያለ እንቅልፍ ወሰደኝ። ስነቃ በረከት መጥታ ነበር። ከዚህ በፊት ተኝቼ ስታገኘኝ በቁጣ ነበር የምታስነሳኝ። ዛሬ ግን አልቀሰቀሰችኝም። ፍቃዱ አሟታል ብሎ አካብዶ ስለነገራት መሰለኝ የታገሰችኝ። ተነስቼ ቁጭ አልኩኝ። እሷም የሰራችውን ምግብ በሳህን ቀንሳ ሰጠችኝ። በጣም አሞሽ እንደዋለ ፍቃዱ ነገረኝ፣ ምንሽን ያመመሽ አለችኝ። ወደ ፍቃዱ ዞር ብዬ አየሁት። እሱ ምንም እንደማያውቅ ሕፃኑን ያጫውታል። አራስ ቤት ያልተንከባከበው ልጅ ዛሬ ከመሬት ተነስቶ እየተንከባከበው ነው። ሰውነቴን እያንቀጠቀጠኝ ነው አልኳት። እሷም በመሰላቸት ተንፍሳ በቃ ጠዋት ሆስፒታል ወስድሻለሁ አለችኝ። ይህኔ ፍቃዱ ደነገጠ። ኧረ ያን ያክል የተካበደ አይደለም፣ ነገ ይሻላታል አለ። በረከት ወደ እኔ እያየች ለማንኛውም ሲነጋ የምናየው ይሆናል አለችኝ። እኔም ሆስፒታል መሄድ አልፈልግም። ከሄድኩ ዶክተሮቹ ሊያውቁ ይችላሉ። ይሄ ነገር ከታወቀ ደግሞ ፍቃዱ እኔና በረከትን ይገለናል። ነገ ሲነጋ ጤነኛ ሆኜ መታየት አለብኝ። በነጋታው በረከት ተነሺ ሆስፒታል እንሂድ ስትለኝ ደህና ነኝ አልኳት። እሷም አልተጫነችኝም። ደህና ከሆንሽ ተነሺ ስራ ስሪ አለችኝ። ሰውነቴ እየተንቀጠቀጠ ስራ ሰራ ነበር። ሕይወት ቀጠለ። ወራቶች ነጎዱ። ከዛም በረከትና ፍቃዱ ተጣሉ። እንዲያውም ከቤቴ ውጣ ብላ አባረረችው። የዛን ቀን እህቴ በጣም አስደሰተችኝ። ከዚህ በኋላ ዓይንህን ማየት አልፈልግም፣ አንተን ቁጭ አድርጌ የምቀልብበት ምክንያት የለኝም አለችው። እሱም ይቆጭሻል፣ ና ተመልሰ ብትይኝ አልመለስም አላት። ለልጄ ራሱ ያንተ አይነት አባት እንዳለው መናገር አልፈልግም፣ አንተ የተረገምክ ነህ ብላ ጮኸችበት። በረከት ዛሬ ክብሯን አስጠበቀች፣ ከዚህ ሰይጣን ነፃ ወጣች አልኩኝ። ግን እህቴ ይህንን ያደረገችው ሌላ ምክንያት ኑሯት ነው። እህቴ ከሌላ ወንድ ጋር ግንኙነት ጀምራለች። ያ ሰው ደግሞ የሰፈር ሰው ነው። ሁለት ልጆች አሉት። ደህና ገቢ ያለው፣ በገንዘብ ይደግፋታል። ይህንን ነገር እነታጉ ሲያወሩ ሰምቼ ነው እንጂ እህቴ ለኔ ምንም አይነት ነገር አትነግረኝም። ብቻዋን መኖር አትችልም፣ በቃ ይቺማ የወንድ ሱስ አለባት እያሉ ሲያወሩ ሰማለሁ። ይህንን ስሰማ በጣም ይከፋኛል። እሷም አርፋ አትቀመጥም። ሁልጊዜም የሰው አፍ ውስጥ ትገባለች። ጭራሽ ሰውየው ቤት ድረስ መምጣት ጀመረ። በልጁ አባት ጓደኛ ጥቃት ደርሶብኛል። አሁንም ያ ነገር እንደማይቀር እርግጠኛ ነኝ። ምክንያቱም ይህ ሰውዬ ሁኔታው አልጣመኝም። እሱ ከኔ ጋር መቀራረብ ሲሞክር እኔ እኮሳተርበታለሁ። አሁን እድሜም እየጨመረ ነው። በዛ ላይ በደንብ አገናዝባለሁ፣ ግን እፈራለሁ። ያሳለፍኩት ሁሉ በፍርሃት የተከበበ ሕይወት ስለሆነ አሁን ሁሉንም ነገር እፈራለሁ። ከእህትሽ ጋር ለመግባባት ብሞክርም የእሷ ግንባር ግን አይፈታም አላት። እሷም እኔን እያየች ዝጋታ ምናት ተዋት አለችው። እሱ ግን ሊተወኝ አልቻለም። አተኩሮ እያየኝ ነው። ወደ እኔ ጠጋ ብሎ ከእኔ ጋር መቀራረብሽ ይጠቅምሻል እንጂ አይጎዳሽም፣ ይልቅ እወቂበት አለኝ። ይህንን ሲለኝ በረከት አልሰማችም ነበር። በምን ዙሪያ ሊጠቅመኝ እንደሚችል አላውቅም፣ ግን ምንም ቢል ከእሱ ጋር መቀራረብ አልፈልግም። ይሄ ሰውዬ ከኛ ቤት አይወጣም ነበረ። የሰፈር ሰው ሁሉ እህቴን እንደ ዘማዊቷ ሴት ነበር የሚያዩዋት። አንዳንዶቹ ፊት ለፊቷ ምራቃቸውን ይተፉ ነበር። ይሄም የሆነው የሰው ትዳር ልታፈርስ ስለሆነ ነው። ታጉ እኛ ቤት መግባት አቁማለች። ሰውየው ደግሞ ከእህቴ አልርቅም ብሏል። የሰውን ሁኔታ ሳይ በጣም ተጨነቅኩ። ከዛም የሆነ ቀን እህቴን አናገርኳት። ይህ ሰውዬ አንቺ በሰፈር ሰዎች እንድትጠይ እያደረገ ነው፣ ከዚህስ ፍቃዱ ይሻልሻል አልኳት። በንግግሬ በጣም ነበር የተናደደችው። ኧረ እባክሽ ፍቃዱን እንዳመጣልሽ ፈለግሽ አለችኝ። በዚህ ንግግሬ ስለተናደደች ማታ ከቤት አስወጥታ ዘጋችብኝ። ከዚህ ግቢ መውጣት አትችይም፣ እዚሁ ውጭ ላይ ታድሪያለሽ አለችኝ። በዛ ብርድ ውጭ ላይ ተቀምጬ እየተንቀጠቀጥኩ ያለ እታጉ ወደ መጸዳጃ ቤት ለመሄድ ስትወጣ አገኘችኝ። በጣም ነበር የደነገጠችው። ምን ሆነሽ ነው? ለምንድነው ያስወጣችሽ? ሰውነትሽ እኮ በብርድ በረዶ ሰርቷል አለች። እኔም እህቴን ለመሸፈን ሞከርኩ። በጣም አናድጃት ስለነበር አስወጣችኝ። አሁን እንቅልፍ ስለያዛት እሷን መቀስቀስ አልፈልግም አልኳት። ታጉ ስላላመነችኝ ይች ሴት አንድ ቀን ትገልሻለች፣ በይነይ የኔ ቤት ታድሪያለሽ አለችኝ። እኔ ግን የትም መሄድ አልፈልግም፣ እዚሁ መሆን አለብኝ አልኳት። ታጉ ብትለምነኝ እምቢ አልኳት። ነገ የሰፈር ሰው ጋር ሆና እህቴ እንደምታማ ታውቃለሁ፣ ግን አልፈርድባትም። እህቴ ጥሩ ነገር አታደርግም። የሚሞቅ ፎጣ አምጥታ አለበሰችኝ። የታጉን ፎጣ ስለብስ እንቅልፍ ሸለብ አደረገኝ። ጠዋት ስነሳ ማንም አልተነሳም ነበር። ወደ በሩ ተጠግቼ ተቀመጥኩ። ወዲያው በሩ ተከፈተ። ለኛም ለሕፃኑም ቁርስ ስሪ አለችኝ። ውጭ ላይ ስላሳደረችኝ ምንም አልመሰላትም። ያለችኝን አደረግኩ። ሕይወት ቀጥሏል። እህቴ በሰፈር ሰው ተጠልታለች። ሁሉም ይቺ የወንድ ሱስ ያለባት ሴት ይሏታል። እሷም አርፋ አትቀመጥም። ጭራሽ ባስ ብላ አሁን የያዘችውን ሰውዬ ሚስት ባልሽ እኮ አይፈልግሽም፣ ለምን ሙጭጭት ይበታለሽ? ፍቺው እንጂ አለቻት። ይህን የሰሙት ሁሉ እህቴን አንቋሸሿት። እሷ ግን ምንም አልመሰላትም። ጭራሽ ከሰውየው አረገዘች። የኔ ፈተና በዛ። አሁን ደግሞ ሌላ ልጅ ልትወልድ ነው። ሰው ሁሉ የተረገምሽ ጭራሽ ልትወልጂ ነው ይሏታል። ይሄ አፍ የበዛበት ጽንስ ሳይወለድ ተጨናገፈ። በዚህ ምክንያት ከሞት ነበር የተረፈችው። ይሄ ነገር ከተፈጠረ በኋላ ሰውየው ጋር ተራራቀች። አሁን ደግሞ ድጋሚ ከፍቃዱ ጋር እየተቀራረበች ነው። ግን እንደ ድሮ አይደለም። መጥቶ ልጁን ያያል፣ ትንሽ አውርተው ይሄዳል። እህቴ ከሱ ጋር መመለስ ፈልጋለች። እሱ ግን ፊት አይሰጣትም። ይሄ መዘዟ ለኔም ተረፈ። እህቴ የሰው ቤት ተመላላሽ ትሰራ ነበር። እናም እሷ በሄደችበት ፍቃዱ ልጁን ለማየት መጣ። ግቢ ውስጥ ማንም አልነበረም። ቤት ውስጥ ቁጭ ብሎ ያጫውተዋል። እኔም አብሬ ነበርኩ።
ፍቃዱ ማየት ጀመረ። ከዛም ጡቴን ነካኝ። ይህኔ በድንጋጤ ተነስቼ ቆምኩኝ። እሱም አብሮኝ ቆመ። አይኖቹ ፍዝዝ ብለው ነበር የሚያዩኝ። ምራቁን እየዋጠ ነው። ምንም እንዳታደርግ አልኩት። ይሄን ስለው ፈገግ አለ። እንዴት እንደምጣፍጪ ጓደኛዬ ነግሮኛል። ዛሬማ በባዶ አልመለስም አለ። አሁን በፍርሃት ወደ ኋላ ማፈግፈግ ጀመርኩ። የምልሽን ታደርጊያለሽ፣ እምቢ የምትይ ከሆነ ግን የማትገምቺውን መጥፎ ነገር ነው የማደርገው አለ። ይህ ሰውዬ ሁኔታው ጠጠር ያለ ሆነብኝ። ከዛም መለመን ጀመርኩ። እባክህ በዚህ መንገድ አትጉዳኝ አልኩት። ይህ እኮ መጉዳት አይደለም፣ አንቺም እኔም ደስታችንን እናጣጥም፣ ዓለማችንን እንይ ነው ያልኩሽ አለ። አሁንም በሁለት እጆቹ ጡቶቼን ጨመቃቸው። ሰውነቴ ተርበተበተ፣ አመመኝም። እባክህ እያልኩኝ እየለመንኩት ነው። እየለመንኩ ነው። በእናትህ ይዤሃለሁ ተወኝ። እናት የለህም? እናት የለህም አልኩት። እሱ ግን በኃይል አፌን አፍኖ አስተኛኝ። አልጮህኩም፣ እንዲተወኝ አልታገልኩም። ምክንያቱም እንደማይተወኝ አውቃለሁ። በዛ ላይ ደክሞኛል። አልታገለው ስል ተገርሞ ነበር የሚያየኝ። ከኔ ጋር መደሰት ትፈልጊያለሽ ማለት ነው አለ። ይሄ ርካሽ ሰውዬ ከገዛ ልጁ ፊት ጸያፍ ድርጊት አደረገ። ይህንም መናገር አልቻልኩም፣ ግን ደከመኝ። ከዚህ በላይ እዚህ መቆየት አልፈለግኩም። በነጋታው ለእናቴ ደውዪ ብዬ በረከትን አስጨነኳት። እየሰደበችኝ ደወለችላት። እናቴም አባቴም ብዙ አማርኛ አይናገሩም። የወላይተኛ ቋንቋ ተናጋሪዎች ናቸው። እናቴ ድምፄን ስትሰማ አለቀሰች። ልጄ በጣም ናፍቀሽኛል አለችኝ። ወደ እናቴ መሄድ ፈለግኩ፣ ግን በረከት አትፈቅድም። ስልኩን ቀምታ አዘጋችው። የእናቴ ተማጽኖ ለቅሶ ጆሮዬ ላይ ያቃጭላል። ከሳምንታት በኋላ ሰውነቴ ተቀየረ። በጣም እየወፈርኩ ነው። በዛ ላይ ያቅለሸልሸኛል። ጥሩ ስሜት እየተሰማኝ ስላልሆነ ለታጉ ነገርኳት። በጣም እያመመኝ ነው አልኳት። እሷም አስተውላ አየችኝ። እያቅለሸለሸሽ ነው፣ አንድ ነገር ልጠይቅሽ አለችኝ። ፈራ ተባ እያለች ጠይቂኝ አልኳት። እሷም ፍርሃት በወረሰው አነጋገር ጠየቀችኝ። ከወንድ ጋር ግንኙነት ጀምረሻል እንዴ? ጥያቄዋ አስደነገጠኝ። ያስታውቃል ማለት ነው። በቃ በረከትም አውቃብኛለች ማለት ነው። አንገቴን አቀርቅሬ ኧረ ምንም አልጀመርኩም አልኳት። እሷ ግን አውቃብኛለች። ይህን ነገር የጠየቅኩሽ የእርግዝና ምልክት እያየሁብሽ ስለሆነ ነው አለች። አሁን ከቅድሙ በላይ ደነገጥኩ። የምን እርግዝና ነው? እኔ እኮ መውለድ አልፈልግም፣ ገና ልጅ ነኝ እኮ አልኩኝ። ታጉ እንደምንም አግባብታና አረጋግታ የሆንኩትን ሁሉ እንድነግራት አደረገች። በሰማችው ነገር ደንግጣለች። ተነስታ ወደ በረከት ለመሄድ ስትራመድ እባክሽ ለማንም አትናገሪ፣ ፍቃዱ ይገለኛል ብዬ ለመንኳት። እሷ ግን መቆም አልቻለችም። ወደ ቤት ገባች። ቤት ውስጥ በረከት ነበረች። አንቺ የማትረቢ ብሽቅ ብላ በስድብ ነበር የጀመረችው። እህቴ ተናደደች። ከታጉ ጋር ተፋጠጡ። ታጉም የሆንኩትን ነገረቻት። የምታመጫቸው ጎረምሶች የእህትሽን ሕይወት አበላሹት አለቻት። ለፖሊስ አመለክታለሁ ስትል እግሯ ላይ ወድቄ ለመንኳት። ምክንያቱም በዚህ ጉዳይ እህቴ እንድትጎዳ አልፈልግም። በረከትም እባክሽ ብላ ለመነቻት። በረከት ይህንን ነገር ስትሰማ ፍቃዱን ካልገደልኩ ብላ የምትገለገል ነበር የመሰለኝ። ግን እሷ እንደዛ አላደረገችም። እሱ በዚህ ወንጀል እንዳይጠየቅ ፈርታለች። ወደ ሆስፒታል ወስዳ አስመረመረችኝ። አዎ እርጉዝ ነኝ። ከሆስፒታል ተመልሰን ስንመጣ መንገዱን ሁሉ እያለቀስኩ ነበር። እሷ ግን እኔ ላይ በንዴት ትጮኻለች። እኔ እኮ እህትሽ ነኝ፣ እንዴት ይህንን ነገር ለማድረግ ፈቃደኛ ትሆኛለሽ አለችኝ። እኔም ሳልፈልግ እንደሆነ ላስረዳት እየሞከርኩ ነው፣ ግን እኔ ልታምነኝ አልቻለችም። ወዲያው ለሰዎች ደውላ ስለ ጽንስ ማቋረጥ አማከረች። በሕጋዊ መንገድ ስለማትችይ በድብቅ ማድረግ ትችያለሽ፣ ክፍያው ግን ከባድ ነው አሏት። እኔም ይሄ ልጅ እንዲወለድ አልፈልግም። እታጉ ቤት መታ ምን አሰብሽ? ይቺ ልጅ ሕይወቷ ሊበላሽ አይገባም አለቻት። በረከት በጭንቀት ተንፍሳ እዚሁ አዲስ አበባ አክስት አለችን፣ ነገ ይዘሻት ነይ መፍትሄ አላጣም ብላለች ብላ ነገረቻት። የትኛው አክስታችን ናት?
እንደዚያ የምትላት? እኔ የማላቃት አክስት አዲስ አበባ ውስጥ አለች ማለት ነው። በውስጤ ጥያቄ ቢኖረኝም አውጥቼ መጠየቅ አልቻልኩም። ታጉም በእፎይታ ሌላ ሰው ካለ ጥሩ ነው፣ ከአንቺ የተሻለች ሴት እንደምትሆን ተስፋ አደርጋለሁ አለቻት። ታጉ እኔን በሐዘኔታ እያየች አይዞሽ፣ ሁሉም ነገር ያልፋል፣ እግዚአብሔር ለሁሉም ሰው ዋጋውን ይከፍለዋል አለችኝ። በነጋታው በጠዋት ነበር ከቤት ይዛኝ ወጣችው። በታክሲ ሄድን። የምንሄድበትን ቦታ አላውቅም። እኔ ከሰፈራችን ውጭ ያለውን አላውቅም። ለዓመታት አዲስ አበባ ውስጥ ብኖርም ምንም አላውቅም። በጣም ሩቅ ቦታ ወሰደችኝ። አክስታችን እዚህ ሰፈር ነው የምትኖረው ማለት ነው። ቆይ ሰፈሩ ምንድን ነው የሚባለው እያልኩኝ ከራሴ ጋር አጉተመትማለሁ። በረከት ፊት ለፊቴ ቆመች። አሁን አንቺ ትልቅ ልጅ ሆነሻል፣ እዚህ እንድትደርሺ ተንከባክቤሻለሁ። አሁን ግን አንቺን ከነዲቃላሽ የምሸከምበት አቅም የለኝም። ከዚህ በኋላ ራስሽን ቻይ፣ ተመልሰሽ ወደ ሕይወቴ እንዳትገቢ አለችኝ። በድንጋጤ ፊቴ ገረጣ። የእናቴ የአባቴ ልጅ የሆነችው እህቴ በጭካኔ የማላቀው ሰፈር ወስዳ ጣለችኝ። እባክሽ ትተሽኝ አትሂጂ፣ ማንም የማውቀው ሰው የለም፣ ሰፈሩንም አላውቀውም። እባክሽ አትጨክኝብኝ የእናቴ ልጅ እባክሽ ብዬ ተንበርክኬ ያለቀስኩኝ። እሷ ግን ገፍታኝ ሄደች። እዛው የተንበረከኩበት ቀረው። ምንድን ነው የማደርገው? ባዶ ሜዳ ላይ ነኝ። የሚያልፉትን ሰዎች አላቃቸውም። ተነስቼ ጥግ ይዤ ቁጭ አልኩኝ። እምባዬ ያለማቋረጥ ይፈሳል። ዝናቡም እየዘነበ ነው። ያ ሁሉ ዝናብ ከኔ ላይ አባራ። ተነስቼ መራመድ ጀመርኩ። ግን ምንም የማውቀው ሰው የለም። ረሃቡም ሊገለኝ ነው። ቆይ የትኛው እድል ኑሮኝ ነው እድላዊት የተባልኩት? ይቺ ዓለም ለኔ ጨካኝ ናት። ደጋግማ ደቁሳኛለች። እና ለምንድን ነው አሁንም በሕይወት ያለሁት? ቀኑንስ በመራመድ አሳለፍኩት። ሌሊቱን ምንድነው የማደርገው? ሐሳብ ውስጥ ገባው። አመሻሽ ላይ ይበልጥ ተጨነቅኩ። ግን አንድ ሐሳብ መጣልኝ። እዚህ አካባቢ ቤተክርስቲያን ካለ ጠጋ ብዬ ማደር እችላለሁ። አንዱን መንገደኛ ስጠይቀው ትንሽ ከተራመድሽ ቤተክርስቲያን ታገኛለሽ አለኝ። እኔም ሄድኩኝ። ወደ ቤተክርስቲያኑ ቅጥር ግቢ ገባው። አለቀስኩ፣ ጸለይኩ። እዛው ቁጭ ብዬ አመሸው። ግቢው ሊዘጋ ሲል ሊዘጋ ነው ብለው ነገሩኝ። እኔም መሄጃ የለኝም አልኳቸው። እነሱም ፈቀዱልኝ። ጥግ ላይ ኩርምት ብዬ ተቀመጥኩ። አንድ አባት ወደ እኔ መጥተው የለበሱትን ቢጫ ፎጣ ነገር ሰጡኝ። ብርዱን አትችይውም፣ አንቺ ይህንን ልበሺ አሉኝ። ተቀብዬ ለበስኩ። በጣም የገረመኝ ብርድም ሆነ ፍርሃት እንቅልፌን አልከለከለኝም። ደስ የሚል እንቅልፍ ነበር። ሌሊት 10 ሰዓት አካባቢ የቤተ ክርስቲያኑ ስርዓት ሲጀመር ተነሳው። እረፍት ያለው ሌሊት ማንም ተነሺ ብሎ ውሃ ደፍቶ አላስነሳኝም። ራሴ በፈለግኩት ሰዓት ተነስቼ ጸለይኩ። ጠዋት ከቤተ ክርስቲያኑ ወጣሁ። አሁንም እየተራመድኩ ነው። ረሃብ ሆዴን እየጫረኝ ነው። ቤተ ክርስቲያን ውስጥ ያሉትን ብጠይቅ ያበሉኝ ነበር፣ ግን ፈራው። በመንገድ ሳልፍ ኮንቲነር ውስጥ ቁርስ የሚበሉ ሰዎችን ሳይ አፌ ምራቅ ይሞላል። የገዛ እህቴ የጨከነችብኝ ሰው ነኝ እና ሌላው ሰው እንዴት ያዝንልኛል? በቃ እኔ ሰውም ሆነ ፈጣሪ የማያዝንልኝ ፍጡር ነኝ። እንደዛ ከሆነ ለምንድነው ፈጣሪ የማይወስደኝ እያልኩ ነው። መራመድ ሲደክመኝ ቁጭ አልኩኝ። በሐሳብ ተውጫለሁ። አንዲት ሴት ፊት ለፊቴ መኪናዋን ዳር አስይዛ ቆመች። ከዛም ጠራችኝ። ወደ እሷ ሄድኩኝ። ውሃ ግዢልኝ ብላ ብር ሰጠችኝ። ይሄንን ብር ይዤ መሮጥ አማረኝ። ከመኪናው ወርዳ እስክትሮጥ እኔ አመልጣታለሁ። ግን ደግሞ ይሄንን ማድረግ ኃጢአት ነው፣ ፈጣሪ አይወደውም አልኩኝ። ያዘዘችኝን ውሃ ገዝቼ ወደ እሷ ስራመድ ድንገት ሰማይ ምድሩ ተገለባበጠብኝ። ወስጄ ሳልሰጣት ራሴን ስቼ ወደቅኩኝ። ምናልባት ክፋት ስላሰብኩ ቅጣት ይሆን? ብቻ ዓይኔን የገለጥኩት ውሃ ሲያፈሱብኝ ነው። የላከችኝ ሴት ከመኪናዋ ወርዳ ከጎኔ ቁጭ ብላለች። ምን ሆነሽ ነው? ከዚህ በፊት እንደዚህ አድርጎሽ ያውቃል አለኝ አንድ ወጣት። እኔ ከመናገሬ በፊት ሴትዮዋ መልስ ሰጠችው። ይሄ የበሽታ አይደለም የረሃብ ነው፣ ምግብ አልበላሽም አይደል አለችኝ። እኔም በአዎንታ ጭንቅላቴን ከፍ ዝቅ አደረግኩ። ተነሺ ብላ ወደ መኪናዋ አስገባችኝ። ትልቅ አይቼ የማላውቀው አይነት ሬስቶራንት ይዛኝ ገባች።
ምግብ አዘዘች። አብረን በላን። ከዛም ስለ ሕይወቴ ጥያቄ ትጠይቀኝ ጀመር። እኔም እርግዝናዬን ደብቄ ሌላውን ነገርኳት። እሷም ፈቃደኛ ከሆንሽ ከኔ ጋር መስራት ትችያለሽ፣ የቤት ሰራተኛ የቤተሰብ ልጠይቅ ብላ በዛው ቀርታብኛለች አለችኝ። የፈጣሪ እቅድ አይታወቅም። ምንም ነገር ያለ ምክንያት አያደርግም። ምናልባት እቺ ሴት የሕይወቴን መንገድ የምትጠርግ ሴት ትሆናለች ብዬ አሰብኩኝ። በሐሳቧ ተስማማው። ወደ ቤቷ ይዛኝ ሄደች። ቤተ መንግስት የገባው ነበር የመሰለኝ። ቤቷ በጣም ትልቅና ውብ ነው። ግቢውም ሰፊ ነው። ግን እዚህ ቤት ውስጥ ከእሷና ከባለቤቷ ውጪ ሌላ ሰው አይኖርም። ይቺ ሴት ልጅ መውለድ አትችልም። ባለቤቷም እሷም ዶክተሮች ናቸው። ብዙ ጊዜያቸውን ስራ ላይ ነው ያሳለፉት። በተለይ ደግሞ እሷ ቤት ከምትኖርበት የማትኖርበት ይበልጣል። ብዙ ስራም የለም። በዛ ላይ የፈለግኩትን የማድረግ መብት አለኝ። ሰውነቴ በጣም ተመቸው፣ ሆዴም እየገፋ ነው። ይህንን ነገር ምን እንደማደርግ አላውቅም፣ ግን በዝምታ ውስጥ ነኝ። የለበስኩት ልብስ ሁሉ ያምርብኛል። የበዓል ቀን የእሷን ቀሚስ ሰታኝ ለብሼ ነበር ያልኩት። ይህ ቀሚስ ያረጀና ልትጥለው የነበረ ነበር፣ ግን እኔ ስለብሰው የተለየ ውበት ኖረው። እሷ በጣም አምሮብሻል ብላ ዝም አለች። ባለቤቷ ግን አይኑን ሊነቅል አልቻለም። የዛን ቀን ከባለቤቱ በላይ እኔን ሲመለከት ነበር። በሆነ ባልሆነው ወደ ሳሎን ይጠራኛል። ጓደኞቻቸው ሲመጡ እሷ ትኩረቷን እነሱ ላይ ስታደርግ እኔ ወዳለሁበት ጓዳ መጣ። ይህ ቀሚስ ከሷ በላይ ላንቺ ነው ያማረብሽ፣ እንደዚህ ቆንጆ መሆንሽን አስተውዬ አላውቅም ነበር አለኝ። ይህ ሰውዬ ጦርነት ሊያስነሳብኝ ነው። ጥሩ ቤተሰብ አገኘው ስል መዘዝ ይዞብኝ ሊመጣ ነው። አንገቴን አቀርቅሬ አመሰግናለሁ አልኩት። ለማንኛውም ሰሞኑን ብቻችንን እናወራለን አለ። ፈጣሪ ሆይ በዚህ ሰውዬ ዓይን አታስገባኝ እባክህ ብዬ አምላኬን ተማጸንኩት። በሌላ ቀን እንዳለውም ብቻችንን በነበርንበት ሰዓት ከኔ ጋር ማውራት ጀመረ። ያሳለፍኩትን ሕይወት እንድነግረው ጠየቀኝ። ስለ እኔ ሚስቱ ነግረዋለች፣ ግን አሁን ከኔ አንደበት መስማት ይፈልጋል። ሶፋ ላይ እንድቀመጥ አዘዘኝ። እሱም ከጎኔ ተቀመጠ። እናም ሁሉንም ነገር ነገርኩት። እሱም በጣም አዘነልኝ። በቃ ከዚህ በኋላ እኛ አለንልሽ አለ። እጄን ይዞኝ ነበረ። እጄን ይዞ እያጽናናኝ እያለ ሴትዮዋ መጣች። ስትገባ በድንጋጤ ተነሳው። እሱም እንደዛው ተነስቶ ቆመ። አስተያየቷ የመደንገጥና ግራ የመጋባት ነበር። ቦርሳዋን አስቀምጣ ለመቀመጥ ወደ ሶፋው እየተራመደች "ምነው ስራ የለም እንዴ?" ብላ ጠየቀችኝ። እኔም እንደጨረስኩ ነገርኳት። ከዛም በፍጥነት ወደ ጓዳ ገባው። የጓዳው በር ስር ቆሜ የምትለውን መስማት ጀመርኩ። በቃ አለቀልኝ፣ አሁኑ ታባረረኛለች ብዬ ፈርቻለሁ። በቃ አንተ ከሰራተኛ ስራ አጠፋም ማለት ነው? በአንተ ምክንያት ቤቴ ውስጥ ሰራተኛ ማስገባት አቁሜ ነበር። እቺን ልጅ ያመጣኋት የተስተካከልክ መስሎኝ ነው። አንተ ግን እንደማየው ከሆነ ያው ነህ አለችው። ይሄ ሰው ከዚህ በፊት ሰራተኛ ያባልግ እንደነበር ገባኝ። ምን ሳደርግ አየሽኝ? ልጅቷ በጣም ታሳዝናለች። እያጽናናኋት ነበር። ለምንድነው በሆነ ባልሆነ የምትቀኘው? አላት። እሷም በረዥሙ ተንፍሳ ምንም አጉድዬብህ አላውቅም፣ ግን ፈጣሪ አይሆንም ብሎ የከለከለኝን ነገር ከሌላ ሴት ለማግኘት እየሞከርክ እንደሆነ አውቃለሁ። እንደዛ ከፈለክ ደግሞ ከኔ ጋር ተፋተን እንጂ አብረን ሆነን መሆን አይችልም አለችው። ይቺ ሴት መውለድ አትችልም፣ እሱ ደግሞ ልጅ ይፈልጋል። ከዛ ቀን በኋላ ከሱ መራቅ ጀመርኩ። እሱ ግን ከኔ እየራቀ አይደለም። አንድ ቀን ሊስመኝ ሞከረ። እኔም በድንጋጤ በጥፊ መታሁት። በሌላ ቀን ደግሞ መቀመጫዬን መታኝ። ሲመታኝ ግን እሷ አይታው ነበር። እኔም ፊት አልሰጠሁትም። ቤቱን እያጸዳው ነበር። እሱ ወጥቶ ሲሄድ እሷ እኔ ወዳለሁበት መጣች። አንዴ ላናግርሽ አለችኝ። እኔም ማጽዳቴን አቁሜ እሺ አልኳት። ልታስወጣኝ ነው ብዬ ፈርቻለሁ። ከቀን ወደ ቀን ሰውነትሽ እየጨመረ ነው። ሁኔታሽ አላማረኝም። ከባሌ ጋር ያለሽም ግንኙነት እየረበሸኝ ነው። የምትነግሪኝ ነገር አለ ብላ ጠየቀችኝ። የሰውነቴ ለውጥ ከባሏ ጋር ግንኙነት ጀምሬ መስሏታል። እኔም ከሷ ባል ጋር ምንም ግንኙነት እንደሌለ ነገርኳት። እሷ ግን አላመነችኝም። መቀመጫሽን ሲመታሽ አይቻለሁ። ሌላ ግንኙነት ስለሌላችሁ ነው የመታሽ አለችኝ። አይኗ ውስጥ የማየው የቅናትና የንዴት እሳት አስፈራኝ። ምላሴ የተሳሰረ፣ የመናገረው ጠፋብኝ። ወደ እኔ ቀረብ ብላ መናገር አቃተሽ አይደል? ከመሬት አንስቼ ሰው ባደረግኩሽ ባሌን አቅፈሽ ተኛሽ አይደል? አለችኝ። እኔም ምንም ያደረግኩት ነገር የለም እያልኩ ማልቀስ ጀመርኩ። ንገሪኝ፣ የገዛ አልጋዬ ላይ ነው የተኛችሁት? ብላ ወደ ኋላ ስትገፋኝ ወለሉን ስወለውልበት የነበረው ሳሙና አንሸራቶ አፈረጠኝ። ወደ ታች በደረጃው ስንከባለል እንደማልተርፍ እየተሰማኝ ነው። ሴትዮዋ ደንግጣ ቁማ እያየች ነበር። ታዲያ እኔ እድላዊት የሚል ስም ይገባኛል? የኔን ስም ያወጣው መልአክ አይደለም። የኔ ስም የወጣው በሳጥናኤል ነው። አይኔን ስገልጥ ሆስፒታል ነበርኩ። ምንም ትርጉም የሌለኝ ሰው ከሆንኩ የኔ አይን መግለጥ እሱን እንዳማረር የሚያደርግ ከሆነ ለምን እንዳልገደለኝ አላውቅም። እግዚአብሔር እኛን የፈጠረን ለምስጋና ነው። ግን እኔ አመስግኘው አላውቅም። ከዚህ በኋላም የማመሰግነው አይመስለኝም። ሁልጊዜም እንዳማረርኩት ነው የምኖረው። ስለዚህ ለምንድን ነው የሚያተርፈኝ? ለምን ወደ ዘላለማዊው ዓለም አይወስደኝም? ዶክተሯ ወደ ውስጥ ገባች። ምንሽን ይሰማሻል ብላ ጠየቀችኝ። ምን እንደሚሰማኝ አላውቅም፣ ሰውነቴ ደንዝዟል አልኳት። እሷም ወረቀቱን እያየች አሁን ተርፈሻል፣ ግን ከባድ ነገር ነው ያሳለፍሽው፣ በጣም ጠንካራ ሴት ነሽ አለችኝ። አሁን ጽንሱን አስታወስኩ። እኔ እንደዚህ ከባድ ሁኔታ ካሳለፍኩ ሆዴ ውስጥ ያለው ደግሞ ከባድ እንደሚሆንበት እርግጠኛ ነኝ። ምን ተፈጠረ? ጽንሱስ? አልኳት። እሷም በጭንቀት ተንፍሳ አልተሳካም፣ ትንሽ ብትቆይ አንቺም እንደ ጽንሱ ትጠፊ ነበር፣ ስለዚህ አትዘኚ አለችኝ። ምን ማለቷ እንደሆነ ቶሎ አልገባኝም። በደንብ አስረጂኝ አልኳት። ልጅሽን ለማትረፍ ከባድ ነበር፣ አንቺም ወደ ሞት እየተሳብሽ ነበር፣ ስለዚህ ጠርገን አውጥተነዋል አለች። ማልቀስ ነው ወይስ መጮህ ነው ያለብኝ? ምን ላድርግ? ይሄን ልጅ አልፈልገውም ነበር፣ ግን የማደርገው ነገር ግራ ገብቶኝ ስለነበር ዝም ብዬ የሚሆነውን እያየው ነበር። አሁን ግን የሆነ የሐዘን ስሜት ተሰማኝ። ለምንድን ነው የማዝነው? አልፈልገውም እኮ አልኳት። ዶክተሯ ያበድኩ መስሏት ነው መሰል ግራ ተጋባች። ቤተሰቦችሽ ውጭ ናቸው ልጥራልሽ አለችኝ። የትኞቹ ናቸው? እህቴ ናት ወይስ ታጉ? እናቴ መታ ይሆን እንዴ አልኩኝ። ወደ ውስጥ የሚገቡትን ቤተሰቦቼን ለማየት አይኔን በሩ ላይ ጣልኩት። ግን የገቡት ገፍታ የጣለችኝ ሴትና ባሏ ናቸው። አንገቷን አቀረቀረች። እንዴት ነሽ አሉኝ። ደህና ነኝ ተርፌያለሁ አልኳቸው። ሰውየውም ተጠንቅቀሽ አትራመጂም ነበር አለኝ። እች ሴት ጥፋቷን ደብቃለች። ገፋዋት ብላ አልተናገረችም። ልጄ የሞተው በሷ ምክንያት ነው። ግን ኃላፊነት ወስዳ ይቅርታ ለመጠየቅ ፈቃደኛ አይደለችም። እንዳላዋረዳት በዓይኖቿ ትለማመጠኛለች። ከኔ ጋር ተቀምጠው አሉ። አመሻሽ ላይ እሱ ስልክ ተደውሎለት ወጣ። አሁን ሁለታችን ብቻ ቀረን። ጸንሰሽ የነበረው ከሱ ነበር እንዴ ብላ ጠየቀችኝ። ይህች ሴት አሁንም የባሏ ጉዳይ እንጂ እኔ ያለሁበት ሁኔታ አላስጨነቃትም። ከሆነ እንኳንም አደረግኩት ልትይ ነው አልኳት። ከሆነ ቀጣይ አንቺም እንደ ልጅሽ እንደምትጠፊ ልነግርሽ ነው አለችኝ። ይህች ሴት ጨካኝ ናት። አምላኬ ሆይ ወደ ሕይወቴ የምትልካቸው ሰዎች በሙሉ አረመኔ ናቸው። ለምንድን ነው እንደዚህ የምታደርገው? ስለዚህ ነፍስ ማጥፋትን ተለማምደሽዋል ማለት ነው አልኳት። አንቺ ገና ጨቅላ ልጅ ነሽ፣ ስለ ሕይወት ምንም አታውቂም። ይቺ ዓለም ጨካኝ ካልሆንሽባት የምትፈልጊውን ነገርና የምትወጂውን ሰው ትቀማሻለች። እነዚህ ነገሮች ላለማጣት ስትይ ጨካኝ መሆንሽ አይቀርም አለችኝ። ስለ ሕይወት ለእኔ ልትነግሪኝ እየሞከርሽ ነው? አንቺ ካየሽው መከራ በላይ እኔም ብዙ መከራ አይቻለሁ። ያለሁበትን ዕድሜ አይተሽ ያሳለፍኩትን ነገር መገመት አትችይም አልኳት። በእርግጥ ሊሆን ይችላል፣ ግን ደግሞ ዕድሜሽ በጨመረ ቁጥር ችግሮች ተራራ አክለው ይጠብቁሻል። እስካሁን ያሳለፍሽው ሰበረሽ እንጂ ጨካኝ አላደረገሽም። ሁሉም ሰው መጀመሪያ ላይ ይሰበራል። ከዛም በኋላ በሕይወት ተስፋ ቆርጦ ራሱን ለማጥፋት ይሞክራል። ግን ደግሞ ትንሽ ነገር ብልጭ ብሎ የመኖር ጉጉቱን ይጨምረዋል። ከዛም ያቺን የተስፋ ጭላንጭል ላለማጣት ይጋጋጣል፣ ጨካኝ ይሆናል። እነዚህ ደረጃዎች የሕይወት ደረጃዎች ናቸው። እናም አንቺ ልትረጅኝ የምትችይው እነዚህን ደረጃዎች ስታልፊ ነው አለችኝ። ይቺ ሴት ከኔ በላይ ብዙ መከራና ስቃይ እንዳሳለፈች ከንግግሯና ከሁኔታዋ ተረዳው። ስለዚህ እንደኔ ሕይወት የጠመመችባቸው ሰዎች አሉ ማለት ነው ብዬ አሰብኩኝ። ለጠየቀችኝ ጥያቄ መልስ ሰጠኋት። ያረገዝኩት ከባልሽ አይደለም። ሲጀመር ከባልሽ ጋር ምንም አይነት ነገር አላደረግኩም። እሱ ሊተናኮለኝ ይሞክራል። እኔ ግን ፊትም አልሰጠውም። ከመሬት አንስቼ ሰው አድርጌሻለሁ ብለሽ ነበር። አዎ ትክክል ነሽ። በጨነቀኝና በጨለመብኝ ሰዓት እጅሽን ዘርግተሽልኛል። እናም ያንን ውለታሽን በቆሻሻ ነገር ላበላሽው አልችልም። አንቺ ባለ ውለታዬ ነሽ። ላደረግሽውም ነገር ይቅር ብዬሻለሁ። ከዚህ በኋላ ግን ተመልሼ ወደዛ ቤት አልመጣም። እዚሁ ብንሰነባበት ጥሩ ነው አልኳት። አይኖቿ እንባ ሞሉ። በጣም ይቅርታ አለችኝ። እንደዚህ ቶሎ የሚጸጸት ሰው ልቡ ሩህሩህ ነው። ጨካኝ ለመምሰል ይሞክራል እንጂ የእውነት ጨካኝ አይደለም። ይቺ ሴት አይኖቿ እየነገሩኝ ነው። እጄን ያዘችኝ። ገና ታዳጊ ወጣት ነሽ። ከዚህ በኋላ ብዙ ነገሮች ይገጥሙሻል፣ ግን ጠንካራ መሆን አለብሽ። ሰዎች ገፍተው ይጥሉሻል። ወድቀሽ እንዳትቀሪ ያለመሰልቸት ተነሺ። ከዛም እየጠነከርሽ ትሄጃለሽ። ያኔ ማንም ገፍቶ ሊጥልሽ አይችልም አለችኝ። ይሄ የመጨረሻ ምክሯ ነበር። ከዛም ቼክ አውጥታ ጻፈች። ይቺ የሆነ ነገር እስክትጀምሪ መቆያ ትሆንሻለች፣ መልካም እድል ብላኝ ወጣች። ተንሰቅስቄ አለቀስኩ። ያስለቀሰኝ ምን እንደሆነ አላውቅም። ይቺ ሴት ሙሉ የሕክምና ወጪውንም ሸፍናለች። አሁን ብቻዬን ነኝ። ከሆስፒታል ስወጣ የት እንደምሄድ አላውቅም። ዶክተሯ ወደ ውስጥ ገብታ ከሰዓት በኋላ መውጣት ትችያለሽ አለችኝ። እባክሽ ተባበሪኝ አልኳት። እሷም የምችለው ከሆነ ተባበርሻለሁ አለችኝ። ከዚህ ወጥቼ የማርፍበት ቤት የለኝም፣ እባክሽ ቤት የሚያከራይ ደላላ ስልክ ካለሽ ብዬ ጠየቅኳት። እሷም ሰጠችኝ። ደውዬ ጠየቅኩት። ብዙ ቤት እንዳለ ነገረኝ። መተሽ አለኝ። እኔ ዙሬ ቤት የማይበት ሁኔታ ላይ ስላልሆንኩ ዋጋው ቀነስ ያለውን ቤት ያዝልኝ አልኩት። ከሰዓት በኋላ ስወጣ ወደዛ ቤት ሄድኩኝ። ቤቱ የወደቀ ነው። ቆርቆሮ በቆርቆሮ ነበር። ተስማማው። አከራይዋ እና መቼ ነው ዕቃሽን ይዘሽ የምትገቢ ብለው ጠየቁኝ። እኔም ዕቃ እንደሌለኝና ካሁን ጀምሮ እንደገባው ነገርኳቸው። ሴትዮዋ አዘኑልኝ። በረንዳ ላይ የተቀመጠ አሮጌ የጥጥ ፍራሽ አንስተው ሰጡኝ። ለጊዜው እዚህ አረፍ በይ እስክትገዢ ይጠቅምሻል አሉኝ። ከዛም ምግብ ሰርተው አመጡልኝ። እምባ እየተናነቀኝ ነበር የምበላው። ሴትዮዋ ከጎኔ ቁጭ ብለው ልጄ ማንም የወደቀበት ቦታ ላይ አይቀርም፣ ትነሻለሽ፣ ከምላሴ ጸጉር ይነቀል፣ ጥሩ ቦታ ላይ ትደርሻለሽ። ካለ ዛሬ አይቼሽ አላውቅም፣ ምን እንዳለሽ ቤተሰቦችሽ ምን ደረጃ ላይ እንዳሉ የማውቀው ነገር የለም፣ ግን እንዳየውሽ አንቺ ላይ ትልቅ ጸጋ አይቻለሁ፣ ይቺን ቀን አስታውሻት አሉኝ። እኒህ ሴትዮ ተስፋ እየሰጡኝ ነው። ምናልባትም እሳቸው ያሉት ይሆናል፣ አሊያም ደግሞ እስካሁን ካሳለፍኩት የበለጠ ችግር ይገጥመኛል። እዚህ ቤት ለወራት ተቀመጥኩ። ያቺ ሴት የሰጠችኝን ገንዘብ ስራ እያፈላለኩባት ነው። ግን የስራ ዕድል የጠመመ የሞከርኩት ሁሉ አይሳካም። እማማ ዝም ብለሽ ሞክሪ፣ አንድ ቀን የአንቺ በር ይከፈታል ይሉኛል። አሁን በአስተሳሰብም ሆነ በሌላ ነገር እየጠነከርኩ ነው። ራሴን ከቀን ወደ ቀን ለማሻሻል እሞክራለሁ። በጣም የሚገርመው እማማ ፊደል ያስቆጥሩኝ ነበር። ስሜን መጻፍ የቻልኩት በሳቸው ነው። አንድ ቀን ከእሳቸው ጋር ቤተክርስቲያን ሄደን ስንመለስ ታክሲ አጥተን በእግራችን እየተራመድን ነበር። አንድ ባለ መኪና ኑ ልሸኛችሁ በረከቱ ይድረሰኝ አለ። እኛም ወደ መኪናው ገባን። ያቺ ቀን የሕይወቴ ቁልፍ ቀን ነበረች። ሰውየው እንዳየኝ ነበር ስራ አለሽ ብሎ የጠየቀኝ። ከመሬት ተነስቶ ድንገት መጠየቁን አልወደድኩትም ነበር። እማማ ፈጠን ብለው የላትም አሉት። እሱም በመስታወቱ እያየኝ ፈገግ አለ። የፊልም ባለሙያ ነኝ እና ቀጣይ የምሰራው ፊልም ላይ ያለችው character ከአንቺ ጋር ትመሳሰላለች አለኝ። እኔ እንዲህ አይነቱ ነገር አይገባኝም፣ አልደነቀኝም ነበር። እማማ ነበሩ የኔን ጉዳይ ያሳለጡት። የራሳቸውን ስልክ ቁጥር ሰጡት። በፈለግከው ሰዓት ደውል አሉት። ቤት ስንገባ እየተቆጡኝ ነበር። ይሄ ዕድል ሊያመልጥሽ አይገባም አሉኝ። የኔም መልስ የነበረው ጥሩ ክፍያ ከከፈለኝ ነው የምሰራው አልኳቸው። ከ3 ቀን በኋላ ደወለ። እማማ ይዘውኝ ሄዱ። ቴሌቪዥን ላይ የማያቸውን ሰዎች በአካል አገኟቸው። ሰውየውም ከነሱ ጋር ነው የምትሰሪው አለኝ። እኔ እኮ አልተማርኩም፣ እንዴት ነው መስራት የምችለው አልኩት።
እሱን ለእኔ ተይው አለኝ። ልምምዱ በጣም ከባድ ነበር፣ ግን ይህ ሰውዬ ተስፋ ሳይቆርጥ አለማመደኝ። የተሰጠኝን ገጸ ባህሪ በብቃት ተወጣዋት። በሕይወቴ ከመስማት ውጪ ኑሮኝ የማያውቀውን ክፍያ ተከፈለኝ። ከዛ በኋላ የሕይወቴን መስመር ያዝኩኝ። ለምን እድላዊት እንደተባልኩ አሁን ገባኝ። አሁን አገሪቷ ላይ ስማቸው ከሚጠራ አርቲስቶች መካከል ከቀዳሚዎቹ ውስጥ ነኝ። የራሴ ቤትና መኪና አለኝ። ማስታወቂያዎችን እሰራለሁ። በ art ዲግሪ እየተማርኩ ነው። ሕይወቴ እንደዚህ ሲያምር የገፉኝ ሰዎች ወደ እኔ መምጣት ጀመሩ። እህቴ መታ ይቅርታ ጠየቀችኝ። እኔም ይቅር አልኳት። የሚያስፈልጋትን ነገር ረዳኋት። እናቴንና አባቴን እየረዳው ነው። እማማንም እየሄድኩ ጠይቃቸዋለሁ። ማንም በወደቀበት አይቀርም ብለውኝ ነበር። እውነታቸውን ነበር። ማንም ወድቆ አይቀርም። ፈጣሪ ትልቅ ነገር ሲያዘጋጅልን ብዙ ውጣ ወረዶችን እንድናልፍ ያደርገናል። እንደ ወርቅ በሰዓት ፈትኖ በመጨረሻም ያደምቀናል። ስለዚህ መፈተናችን፣ መውደቅ መነሳታችን ለበጎ እንደሆነ እንወቅ። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁትና በርካታ ቁም ነገሮችን እንዳገኛችሁበት እምነቴ ነው። ቻናሉን subscribe፣ ቪዲዮ like ማድረግ እንዳትረሱ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።